بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
الدرس الأول: الحروف الهجائية المفردة.
الدرس الأول: الحروف الهجائية المفردة.
ألف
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 با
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 تا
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 ثا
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 جيم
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 حا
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 خا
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 دال
دال دال
دال دال
دال
ذال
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 را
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 زا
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 سين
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 شين
شين
شين شين
شين شين
صاد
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 ضاد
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 ضاد طا
طا طا
طا
طا
طا
ظا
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 عين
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 غين
غين
غين غين
غين غين
فا فا فا
فا فا فا
قاف
قاف
قاف قاف
قاف قاف
كاف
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 كاف كاف
كاف لام
لام
لام لام
لام لام
ميم
ميم
ميم ميم
ميم ميم
نون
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 نون نون
نون واو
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 ها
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 همزة
همزة همزة همزة
همزة همزة يا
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 يا يا
يا يا يا يا
يا يا يا። እንግዲህ እንዲህ ይመስላል። እየደጋገማችሁ ቢያንስ ከ30 40 50 ያኔ አዲሳችሁ ስለሆነ አዲስ ጀማሪዎች ማለት በተለይ ጀማሪዎች እየደጋገማችሁ መኽረጁን ያኔ እያንዳንዱ ቦታ እስከምታውቁት ድረስ እየደጋገማችሁ ስሙት ማለት ነው።
በተለይ ጀማሪዎች።
ዋናው ደጋግሞ መስማት ነው። ያኔ እንትን የሚልልን ቦታ ልንሰጠው ግድ ይላል። ሀርፎች ስለሆነ እኔ ቁርአን ነው መማር የምፈልገው ምናምን እያላችሁ እንዳትዘናጉ። ዋናው መሰረቱ መኸረጀል ሑሩፍ፣ እነዚህ አረበኛ ፊደላቶችን ካላወቅን ቁርአን መቼም ቢሆን ልናውቅ አንችልም ማለት ነው።
መኻሪጅ አይዋ።
ሀዊሃን ባናውቅ ኖሮ፣ ABCD ን ባናውቅ ኖሮ ምንም ባላወቅን ነበር።
ምንም ቃላት ባላነበብን ነበር።
ግዴታ እነሱን ነው ማወቅ ያለብን ማለት ነው። መኻሪጆችን እነዚህን ካወቅን ለቁርአን አታስቡ፣ በጣም ቀላል ነው፣ ግልጽ ነው። ጠይብ፣ እስኪ አሁን የእያንዳንዳቸውን የመውጫ ቦታቸውን እናያለን ማለት ነው። ይቺ አሊፍ የምትባለዋ መውጫ ቦታዋ الجوف ነው፣ በጉሮሯችን ያለው ክፍተቱ ቦታ ማለት ነው።
ألف ألف
ላውን በኩል በጉሮሯችንና በምናችን መካከል ነው። الجوف ይሉታል። በሀዋ በንፋስ መውጫው ማለት ነው።
ወደ ጉሮሮ ግድግዳ የማይጠጋም ወደ ፊት ለፊት የማይመጣም መሀል ላይ አሊፍ።
ወደ አይዋ በዛ ነው ያኔ አሊፍ ያኔ هذه ألف المدية زي ألف المدية።
صحيح።
طيب ባ መውጫ ቦታዋ በከናፍር ነው የምትወጣው።
با
ያኔ
ከንፈሮቻችንን በማጋጠም
አዎ በማጋጠም ትወጣለች። ባ ባ ያኔ በከንፈራችን ነው የሚወጣው።
ስናን
ያኔ ምንድነው የሚባለው በአረበኛ?
ሽፈታ።
እሸፈታ በሁለት ከንፈሮች የምትወጣ ፊደላት ናት፣ ፊደል ናት ይቺ ባ ማለት ነው።
با با تا
ታ ደግሞ መውጫ ቦታዋ ምንድነው?
በምላስ
በምላስ ጫፍ ሲሆን ያኔ ከላይኛው ሁለት የፊት ለፊት ጥርሳችንን መባቀያ ማለት ነው። ወደ ውስጥ መብቀያው የለም ገባ ብለን ታ ታ።
ትንሽ ገባ ብሎ
ሳ ስንል ደግሞ እንደዚሁ በላይኛው በምላሳችን ጫፍ ሲሆን ከላይኛው የፊት ለፊት ጥርሳችን ጋር በማጣመር፣ እንግዲህ ያኛው መባቀያ ነው።
ثاء
ታ መባቀያ ወደ ውስጥ ነው። ሳን ደግሞ የምላሳችንን ጫፍ ወጣ አድርገን የላይኛው የጥርሳችን መባቀያ የለም የጥርሳችን ጠርዙ ይዋ ከዛ እናጣምረዋለን።
ጠርዞች
ሳ
ሰሂህ ከአንዱ ብትጫኔ የምትቆርጨው ያክል ምላስሽ።
አይዋ ምላሳችንን ብንጫነው ያኔ ሊቆርጠው ያኔ ንክስ ያደርገዋል ማለት ነው።
ሰሂህ
የምላሳችን የመካከለኛው ክፍል ማለት ነው።
እሱን በማነካካት
جيم
ጂም ስንል እንግዲህ የመውጫ ቦታው ምንድነው?
ወሰጥ ሊሳን።
ወሰጠ ሊሳን ነው። በምላሳችን የመካከለኛ ክፍል ላይ ጂም ይወጣል ማለት ነው። ሶስት ፊደላቶች ይወጣሉ፣ ግን ያኔ step by step አንድ ባንድ ነው ኢንሻአላህ መኽረጁን የምንነግራችሁ። ሐ ስንል እዚህ ላይ ብዙ ጊዜ የሚምታታብን ይቺ ሀ ጋር ይምታታብናል።
ها ها
ይቺ ልምሓ ይሏታል። ያኔ ልምሓ ብለው ኢትዮጵያ ማለት ነው።
ኢትዮጵያ።
በኢትዮጵያ አቀራር ልምሓ ይላሉ። ላም ያለች ማለት ነው።
ها
በጉሮሯችን መካከል ላይ በመካከለኛው ክፍል ላይ የምትወጣ ሐ ሐ ሐ ልስልስ ያለችዋ ማለት ነው።
ሓ አይ ሰሕ
ሀ ስንል ደግሞ ይሄኛው ፍልጥ ውሃ ይሉታል። ያው ግልጽ እንዲሆንላችሁ ያክል ነው።
ወፈር ያለ
ይችን አሁን የጉሮሯችሁን መካከለኛውን ክፍል ብታንቁት ይቺ ሀ ልትወጣላችሁ አትችልም።
ها
ሊአኖ መኽረጇ ቦታዋን ስለዘጋ ነው። እንደዚህ መስታወት ፊት ለፊታችሁ አድርጋችሁ እጃችሁን እየነካችሁ ምናምን መውጫ ቦታዎችን መለማመድ ግድ ይላል ማለት ነው።
መለማመድ።
ቁርአንን በደንብ አድርገን ለመቅራት ቦታ ስጡት ነው የምለው።
ሰሂህ
እነዚህን ሀርፎችን ቃይደቱ ኑራኒያ ቦታ ስጡ።
ጠይብ
ጠይብ ኻ ደግሞ መውጫ ቦታው ምንድነው?
خا
አድነል ኸልቅ።
አድነል ሐልቅ ነው። የጉሮሯችን የቅርቡ አካል ያኔ ከምላሳችን አጠገብ ያለው ማለት ነው። የምላሳችን መጨረሻው ከዛ አጠገብ ያለው ለምላሳችን ቅርብ የሆነው የጉሮሮ ክፍል ነው። ኻ የምትወጣው ኻ ኻ ኸ የሚል ልጅ የምትሉ አላችሁ።
ኸ
ኸ ኸ ላ ኻ ኻ
ልክ ሓ ብለን እንደሳብነው ኸ።
ሓ እንዳልነው ኻ ይሆናል ማለት ነው። አያት ይቺ ኻ የምትለው ምልክት ልክ እንደ መደ ጠቢዒ ሁለት ሐረካ ያክል እንስባታል ማለት ነው።
خا
ኻ ትሆናለች። ዳል ስንል እዚህ ላይ ዳል የዳል መውጫ ቦታ
ከታ መውጫ ቦታ ጋር ተመሳሳይ መውጫ ሲሆን በምላሳችን ጫፍ።
ከታ መውጫ ቦታ ጋር ተመሳሳይ በምላሳችን ጫፍ ሲሆን ከላይኛው የጥርሳችን መባቀያ ጋር ያኔ በማጣመር ከላይኛው የጥርሳችን መባቀያ ጋር በማጣመር ዳልን እናወጣታል ማለት ነው። ዳል እስኪ እዩት። ይሄን ስንል የምላሳችንን ጫፍ እናያለን፣ የጥርሳችንን መባቀያ አይተን ዳል ከዛ ቦታ ከወጣ ትክክለኛ ዳል ወጥቶላ። ዲያል የምንል ከሆነ መኽረጁ ትክክል አይደለም።
ጠይብ
ዲያል የሚል አለ። ዳል ነው መሆን ያለበት። ጠይብ ዛል እዚህ ላይ ዛል ስንል መውጫ ቦታዋ ምንድነው?
ذال
ልክ እንደ ሳ በምላሳችን ጫፍ ሲሆን ያኒ ምንድነው?
ጫፍ ጠርዝ የጥርሳችን የፊት ለፊት የሁለቱ ጥርሶቻችንን ጠርዝ በምላሳችን ጫፍ በማስነካት
አይዋ ከላይኛው የፊት ለፊት ጥርሳችን ጋር በማጣመር ምላሳችንን ወጣ አድርገን ዛል ትወጣለች ማለት ነው። ዛል ዛል ልክ እንደ ታ ማለት ነው። ዛል ምላሳችን ወጣ ይላል። ከምላሳችን ላይ ሁለቱ የላይኛው ጥርሳችን መባቀያው አብሮ ይጣመራል ማለት ነው። ልክ ንክስ የምናደርገው ይመስላል። ምላሳችን ወጣ ካላለ እንትን ዛል መሆን አይችልም።
በትክክል ዛል አላልንም ማለት ነው።
Okay፣ ራ ስንል የራ መውጫ ቦታ አብዛኞቻችን ያኔ ማወፈር ማቅጠን የሚቸግረን የራ መውጫ በምላሳችን ጫፍ ከላይኛው የጥርስ መባቀያ ጋር በመጣመር ማለት ነው የምትወጣው።
ትንሽ ሁሩፉል ኢንሒራፍ ስለሆነች ራ
እንሒራፍ ስለሆነ ወደ ጎን ራ ራ ላ በፊት ለፊት ነው እንጂ።
ትንሽ የምላሳችን ጫፍ ትንሽ ገልበጥ ይላል የተወሰነ።
አይዋ በምላሳችን ጫፍ ነው።
አይዋ
ራ ራ እራ እንዳትሉ፣ ሯ ወይም እራ እንዳትሉ፣ አሊፍን እንዳታመጡ ፊት ለፊት ላይ ሯም እንዳትሉ። ልክ የአማርኛ ረ ሩ ሪ ራ ሬ ር ሯ ቧ ቷ የሚባል የለም። ልክ ሯ ያችን እንዳታመጡ። ራ ራ ያኔ ራ
አፋችሁን የፈትሃ ምልክት መስጠት፣ አለማጣበብ፣ እንደ ዶማ ሮ ኦ አለማድረግ እንደዚህ ሹፊ ሮ ላ ራ ፈትሐ ያኒ
አይዋ ጠይብ የት ላይ ነን? ዛይ ዛ ዛይ ብለን መቅራት እንችላለን።
زا.
ዛ ብለን ነው እዚህ ላይ የቀራ ነው። የዛ መውጫ ደግሞ የምላሳችን ጫፍ ጠርዝ ስኮን ዛ ዛ ከላይኛው የፊት ለፊት ጥርሳችን የውስጠኛው ክፍል ማለት ነው። ዛ ዛ ዛ በጥርሳችን ነው አይደል?
ዛ ዛ ዛ
እዚህ ላይ
ከሁለቱ ጥርሶቻችን መባቂያ ከስሩ
እሺ። አይዋ ከስሩ
ዛ ሲን ዛ
ከላይኛው ሳይሆን እዚህ ላይ ዛ ከታችኛው ነው እንጂ ከታችኛው የጥርሳችንን መባቀያ ዛ ዛ ምላሳችን ጫፏ የምትነካው የታችኛውን የጥርሳችንን መባቀያ ዛ ዛ እና የላይኛው ጥርሳችንም ግጥም ይላል።
ዛ
ዛ ዛ ዛይ።
ዛ
እሺ ሲን የሲን መውጫ
ዛይ እና ሲን መውጫ ቦታቸው ተመሳሳይ ነው።
አይዋ ዛይ ሲን ሷድ እነዚህ መውጫ ቦታቸው ተመሳሳይ ነው። ሺን ያ እና ደግሞ ጂም መውጫ ቦታቸው የምላስ መካከለኛ ክፍል ነው ብለናል።
ጂ
እነዚህ በጣም ቀላል ናቸው። ሷድ እዚህ ላይ አሁን ትንሽ ከበድ የሚለው ሷድም እንደዚሁ መውጫ ቦታው ምን ላይ ልክ እንደዛይ ነው መውጫ ቦታው ማለት ነው።
ሶ
ሷድ ዛይ ዛ ሷድ حروف الاستعلاء ስለሆነ ወፈር እናደርገዋለን።
لكن هو حروف الاستعلاء يعني
እንዴት ነው መወፈሩን የምናውቀው ስንል የላይኛው የምላሳችን ክፍል ወደ ላይ ከፍ ይላል ማለት ነው።
أقصى اللسان
أقصى اللسان ከፍ ይላል ወደ ላይ። ሷድ ሷድ ዷድ ዷድ ደግሞ በግራ የሚገኝ የምላሳችን ክፍል ሲሆን ያኔ
حافة اللسان
حافة اللسان ይባላል። በምላሳችን ጎን ማለት ነው። በግራ በኩል መቅራቱ በጣም ቀለል ይላል። ከላይኛው የመንጋጋችን ጥርስ ማባቀያ አካባቢ ጋር በማጣመር ዷድ
ض
የሚለውን እንትንን አድ አሁን ለምሳሌ ስኩን ስናደርጋቸው ነው መውጫ ቦታቸውን አስ አድ አጥ።
አብ። በነገራችን ላይ ለሁሩፎች መውጫ ቦታ የሚያግዝሽ አሊፍን ከፊት ሰጪውና ከዛ ሁሩፉን ሳኪና ማድረግ።
አዎ እንዴት ነው መኽረጃቸውን የምናውቀው?
አብ
አብ ስንል አሁን ለምሳሌ የሚነካውን አካል መውጫ ቦታው ነው ማለት ነው። አት አስ አጅ ስንል
ሳኪናዎች ስለሚረጋጉ መውጫ ቦታው ላይ መውጫ ቦታውን በቀላሉ ለማወቅ ይረዳል።
አዎ እንደዚህ ስኩን እያደረግን መውጫ ቦታቸውን ማስተካከል ግድ ይላል ማለት ነው።
ضاد ጣ
ደቂቃው በጣም እየበዛ ነው። ኢንሻአላህ እስከዚህ ተማሩና በቀጣይ ደርሳችን የዚህን ያክል ካወቃችሁ እንዳይበዛ የማለት ያክል ነው።
በቀጣይ ደርስ እናያቸዋለን።
በአሊፍ ብቻ ወደ 15 ደቂቃ እየሆነ ነው፣ እንዳትሰላችሁ። እነዚህን በደንብ ካወቃችኋቸው በኋላ በሌላ ገለጻ እነዚህን ደግሞ መኽረጃቸውን መጽሐፍም ያላችሁ ካላችሁ መጽሐፉን እያነበባችሁ በደንብ በሏቸው፣ እየደጋገማችሁ ነው መቅራት ያለባችሁ። እስከዚህ ጀማሪዎች እስከዚህ ብቻ ሁሉንም አትላፉ። በቃ ለአንድ ቀን እነዚህን ብቻ እስከ ዷድ ያሉትን አስተካክሉ፣ ተማሩ።
ضاد.
ቀስ በቀስ ኢንሻአላህ እየጨመራችሁ ትሄዳላችሁ። ይሄን ይመስላል። የምትያቸው ነገር አለ?
ወቢላሂ ተውፊቅ። ላ ረቢ ይስዓድሁም በስ።
ቁርአን እንዴት ነው? ቀላል ነው? ከባድ ነው? አንቺ እንደዚሁ ነው ጀምረሽ የቀራሽው።
ቁርአን ቀላል ነው።
ግን ትግል ያስፈልጋል።
ትግል
ሙሉ በሙሉ መስዋዕት ያስፈልጋል።
ያስፈልጋል። መስዋዕት ያስፈልጋል። መስዋዕት ካላደረግን በጣም እንደሱ የሚከብድ ነገር የለም።
አይዋ በገንዘብም ገንዘብ ሲባል ያኔ net የለኝም ብሎ ማቋረጥ ምናምን አይደለም።
አይደለም።
ግዴታ ቁርአን አለብኝ ብለን net መግዛት፣ ለቁርአን ቦታ መስጠት በአይ ሸይ ያኔ አይዋ ዛሬ ሙስተሂል ሳልቀራ ሳላከርና ሳላሰማ አላድርም አልተኛም የሚለው ሽዑር ቁርአንን ለማክተም ይዳርገናል።
ከሁሉም በላይ ለቁርአን ቦታ መስጠት፣ ከስራም ከሁሉም ከሁሉም። ሰሒህ።
አዎ እንጂ የሆነ
እንደው ከተመቸኝ እቀራለሁ፣ ካልተመቸኝ እተዋለሁ ከሆነ ላ ሙሉ በሙሉ እቀራዋለሁ፣ በቃ እችላለሁ የሚለው ወኔ መኖር አለበት።
ይሄ ኻላስ መቼም ቢሆን ሊያከትም አይችልም። አዎ አይዋ ልክ ሳልሰራ እንደማላድረው ሁሉ ሳልበላ ቁርአንንም ሳልቀራ
አላድርም።
እንደዛ ነው። ያው ወሬ አበዛንባችሁ ጀማሪ ስለሆናችሁ አሸን ينشرح صدوركم።
ሰሒህ።
ወሰላሙ አለይኩም ወረህመቱላህ ወበረካቱ።
ወረህመቱላሂ ወበረካቱ።